እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ እልል እስቲ እልል በሉላችሁ።
ማንን ይሁን እስቲ ልናየት ነው እንግዲህ ዛሬ እድለኛ ማናት የሚለው።
እንደኛ ሸብረቅ ብላ ከኛ ጋር በዓሉን አንድ ላይ የምታሳልፍ ማለት ነው።
ባህሌን ባህሌን ያደግኩበትን እኔ ወደዋለው፣ ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለው ባህሉ።
እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ እልል እስቲ እልል በሉላችሁ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበል። እንኳን
አደረሳችሁ ውድ ቤተሰቦቻችን። ዛሬ እንደምታዩት የጌታችን ዳግም በዓል ነውና ጌታችን ኢየሱስ ክርስቶስ ከሙታን የተነሳበት ቀን ነውና ለጌታችን ለኢየሱስ ክርስቶስ የመነሳት በዓል በሰላም አደረሰን። ውድ ቤተሰቦቻችን እንዴት ናችሁ? እንኳን አደረሳችሁ ብለናል።
ባላችሁበት ሰላማችሁ ብዝት ይበል፣ እና ዛሬ ያው እንደምታዩት ሽብርቅ ብለን በዓሉን በዓል አስመስለን በዓል መስለን መተናል በአጠቃላይ።
ብዝት ይበልልን።
እና ዛሬ ያው እንደኛ አንድ ሰው አንዲት ልጅ ሸብረቅ ለማድረግ አስበናል።
ምን ትሉናላችሁ?
ምን ትሉናላችሁ? እና ቤተሰብ ያው አንድ ያዘጋጀነው gift አለ። እሱን gift እንግዲህ አብረን ስንሰጥ
ሁሉንም ነገር አብረን እናየዋለን። ከዚህ በኋላ ያለውን እንግዲህ ምን እንበላ
አብራችሁን ቆዩ። በዓሉ የሰላም፣ የጤና፣ የመተሳሰብ፣
የአንድነት
ያርግላችሁ። እና ቤተሰብ ወደ ቪዲዮአችን። እና ቤተሰብ ያው ቄጤማችንን አስቀምጠን ልጅቷን ፍለጋ ልንወጣ ነው። አንዲት እድለኛ ልጅ እንግዲህ ስጦታውን ለበዓል ፈጣሪ ማንን ይሆን ያስቀመጠው?
አዎ ማንን ይሆን እስቲ ልናየት ነው እንግዲህ ዛሬ እድለኛ ማናት የሚለው።
እንደኛ ሸብረቅ ብላ ከኛ ጋር በዓሉን አንድ ላይ የምታሳልፍ ማለት ነው። አንድ አቅሟ የሌለ ትንሽዬ ልጅ ነው ማለት ትንሽ ነው ጥበቡን የገዛ ነው። ያው ልጅቷን ስናገኛት ደግሞ
more እናየዋለን።
ብቻ ልጅቷ እስክትለብሰው ጨንቆናል።
በተለይ እኔ አታይኝም አልቦኝ።
ኧረ እባክሽ። እና ቤተሰብ ያው እንግዲህ በዓሉ የሰላም፣ የጤና፣ የመተሳሰብ፣ የፍቅር እንዲሆንላችሁ፣ የአንድነት ጎበዝ የአንድነት እንዲሆንላችሁ እንመኝላችኋለን። ባላችሁበት ሰላማችሁ ይብዛ እና አሁን ልጅቷን እንፈልጋታለን ማለት ነው።
የዛሬ እድለኛ ማናት የሚለውን እስቲ አብራችሁ አፋልጉ።
ያው አግኝተናታል። ስሟን ታወቀናታል። ምረት ትባላለች። ምሪ እስቲ እንኳን አደረሰሽ በይ፣ እንኳን አደረሳችሁ በይ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን ብለውሻል። እና ቤተሰብ ያዘጋጀንላት ስጦታ እንሰጣትና በዓልን ከእናንተ ጋር እናሳልፋለን። በዓሉ በድጋሚ የጤና፣ የመተሳሰብና የአንድነት እንዲሆንላችሁ እንመኛለን።
የሰላም፣ የፍቅር፣
እና ምርዬ ከኛ ጋር ለመሆን ፈቃደኛ ነሽ አይደል?
አዎ።
እና ቤተሰብ አሁን ወደ gift እና ቤተሰብ እንግዲህ ያው የፋሲካ ስጦታችን፣ የበዓል ልዩ ስጦታችን። መሪዬ ምን ተሰማሽ?
እኔማ ደስ ብሎኛል።
በድጋሚ እስቲ ይሄን ልብስ ለብሰሽ ደግሞ እንኳን አደረሳችሁ በያቸው። በጣም ታፍራለች። እንኳን አደረሳችሁ በያቸው ምሪ።
በያቸው።
እ እንኳን አደረሳችሁ በይ።
እንኳን አደረሳችሁ።
እንኳን አደረሳችሁ በይ ምሪ፣ ማርያምን በይ በይ በይ፣ እንኳን አደረሳችሁ እንደቅድሙ።
ብለሽ እንኳን አደረሳችሁ በያቸው።
እንኳን አደረሳችሁ። የምር በጣም ጌታ ምስክሬ፣ በጣም እኔ የምልህን ስሜታዊ ሆና ነው ልበል፣ አፍራ ነው እያወራች ነው። በቃ እንደ ቅድም እንኳን አደረሳችሁ ብለሽ ተገላገይ።
እንኳን አደረሳችሁ።
እንኳን አደረሳችሁ። በቃ እናስገድዳትም። ያው እንግዲህ ምረት በጣም እያፈረች ነው።
እኔ ራሱ እያፈርኩኝ ነው።
ኧረ ወዲያ አመመኝ ጌታ። በነጠላዋ እኮ ነው ምርዬ፣ ማርያምን አትፈሪ የኔ ቆንጆ። እና ቤተሰብ ያው መሪ በጣም አይናፋር ናት። እንግዲህ ተቸገረን እኛ። ቅድም ደህና እያወራችልን ነበረ እና ዛሬ ከእሷ ጋር አሪፍ እና ደስ የሚል ጊዜ እናሳልፋለን። ያው ከአንድ ሰው ጋር ልናሳልፍ ብለን ነው የወጣ ነው።
አዎ፣ ከቤት አወጣጣችንም እንደዛ ብለን ነው።
አዎ፣ ያው ፈጣሪ ደግሞ እሷም ብሎናል። ያው እድሏ ነው። ዛሬ ከኛ ጋር ታሳልፋለች። ያው
ትንሽ ሽብርቅ ብለን ነው ዛሬ የምንውለው ማለት ነው።
ያው እንደዚህ ካለን ሞልቶን ሳይሆን ካለን ካለ የሰጠን ንፉግ አይባልም።
ካለው ላይ ሰጠን።
Thank you ነግጪ። በቃ አንዳንዴ እኮ አባባል የምታግዘኝ ነገር እንደ አሮጊት ያልሽ ከዛ እና ቤተሰብ ያው እኛም ባለን ያለንን ያህል ያደረግነው እንግዲህ ሲኖረን ስራ ይዘን ከዚህም በላይ እናደርግልሻለን። ፈጣሪ አንቺንም አሪፍ ቦታ እናይሻለን። እሺ የኔ ውድ። እና ቤተሰብ አሁን አሪፍ ውሎ እንውላለን። አብራችሁን ቆዩ። ለዚህ ቤት አዲስ ከሆናችሁ
Subscribe፣
ለቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። እስቲ subscribe በይሻ እንዴ ሳታፍሪ subscribe። እና ቤተሰብ በቃ አልተቻለም። ተስተካከልና አትለው። እሺ አሁን ወደ ብላው ነበር፣ ማርያምም ብላው ነበር፣ ብላው ነበር ለትንሽ ለትንሽ። እና በቃ አሁን ወደ ቪዲዮአችን።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም፣ እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም። እናት ዓለም፣ የክት ጃኖህን ደርባ አባት ዓለም፣ አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ። ፈንድሻው ይፍካ ዳቦ ይቆረስ፣ ስንጓጓ ነበር ከዚህ ለመድረስ። ቀርቦ ጠላ ጠጅ ሲፈላ ቡናው ገና ከርቀት ያውዳል ቃናው፣ ገና ከርቀት ያውዳል ቃናው። ደስ ሲል ሽር ጉዱ ሲቃረብ።
እና ቤተሰብ ይኸው እንግዲህ ሽር ብትን ፏ ፈሽ ያው በበዓሉ እንግዲህ እየተዝናናን ነው። እና ምርዬ አልተዝናናሽም?
እኔማ በጣም ደስታ ተሰምቶኛል።
የኔ ፍቅር የኔ ፍቅር፣ ያው አሁን ትንሽ እየለመደችን ስለሆነ አይናፋርነቷን ተወት ተወት እያደረገችልን ነው አይደለ እንዴ? አሁን በቃ peace ሆነናል።
ተስማምተናል።
ተስማምተናል። ነይ እና ቤተሰብ አሁን አትበይ።
ወዴት ነው የምንሄደው? እንግዲህ እግዚአብሔር ይስጥሽ፣ ልጅነትን በደንብ ነው ያሳየሽ።
በደንብ ያሳየሽን፣ አጫወተችን። በሷ የተነሳ አዳሚ አሮጊት አይ አዳሜ ሽማግሌዎች ተጫወትን እና ቤተሰብ በጣም ደስ የሚል ጊዜን ያሳለፍነው። አሁንም አላለቀም አላለቀም አይደል እኮ አሁንም አላለቀም። ያው ካሜራማን ኮረፍ ሲለው አይደል እንዲያልክ እና ቤተሰብ ወደ ቀጣይ
እንሂድ።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት።
ሰብ እንግዲህ ያው ሎጅ ሄድ ነው ልንዝናና ልንበላ ነበረ። ያው በበዓል ብቻ አንበላም እኛ ጋር ብላ ያው እንዲህ ሲጥ አድርጋ
የሰራሁትን ላትበሉ ጭራሽ
ያው ሲጥ አድርጋ ይዛኛለች እና ያው ተሰብስበን መጣን። ፀሐዩ ደግሞ አናት ይበሳል ሲያሽቃብጥ ነው እንጂ ዛሬ ማለት ነው። ይሄን ሰሞን ዝናብ ብርድ በቃ ባይዘንብ ራሱ እንዲህ ብሎ ነበረ። ያው ዛሬ የጌታችንን ከሞት መነሳት ምክንያት አድርጎ ነው መሰለኝ ለበዓሉ ድምቀት ብርት ፍክት ብሏል። ግን አሁን ትንሽ ፀሐዩ ከረር ብላለች። ወደ ቤት እንግባ።
ወደ ቤት
ወደ ኔልሳ ቤት።
ፈንድሻው ይፍካ ዳቦ ይቆረስ፣ ስንጓጓ ነበር ከዚህ ለመድረስ። ቀርቦ ጠላ ጠጅ ሲፈላ ቡናው ገና ከርቀት ያውዳል ቃናው፣ ገና ከርቀት ያውዳል ቃናው። ደስ ሲል ሽር ጉዱ ሲቃረባ ዜማው የቀኑን ክብር ሲገልጽ ዜመኛው በዜማው ከውጭም ያለ ባገር አንድ ላይ ሲሰባሰብ ጨዋታው
እና ቤተሰብ ያው በስተመጨረሻ እንግዲህ
በስመ አብ ድምፅሽ ወፈረ አንቺ ከበላሽ በኋላ
ድንጋይ ራስ እና ቤተሰብ ወፈረ ስትባል ማለት ነው ድምፅህን ታቀጥነዋለህ። እና ያው በልተን ጠጥተን ተዝናንተን ተጫውተን ያው መሪም አፍራለች እንግዲህ ልናስወራት አልቻልንም። በጣም አይነፋ እንዲህ ትለናለች እንዲህ ትለናለች። ያው ከኛ ጋር ራሱ በቃ እስካሁን በቃ እንደዛ አይነት ነገር እንደ መግባባትም እንደዛም ነገር ነው
ሆነን ብቻ እንዴትም ሆነን ትንሽ ለማዝናናት ሞክረናል።
በሰበብ አንዳንድ ሰው ተዝናንተን እኛ እና ቤተሰብ መልካም ምኞትሽን እስቲ አስተላልፊልን።
ውይ የኔ ውዶች፣ እኔ ምን እንደምላችሁ አላውቅም። ፍቅርን እንደዚህ ብርትት ፍክት እንድትል ያደረጋችሁልኝ ሁሉ በጣም ነው የምወዳችሁ።
የወጥ እጄን አልታጠብኩም ታውቃላችሁ። እንዲህ ስል እንዳለ ዘይቱን ከንፈር የቀባሁት እና ቤተሰብ ያው ባላችሁበት እናንተም
መልካም በዓል እንደኛ ፏፍትን
በውጭ ከሆናችሁ እንግዲህ ሀገር ውስጥ መታችሁ በዓላቶችን ለመክበር እግዚአብሔር ይርዳችሁ።
አሜን። የዛሬ ዓመት ከኛ ጋር ተሰብስባችሁ ፏ እንደምንል እርግጠኛ ነኝ።
ተስፋ አለን።
የፈጣሪ ፍቃድ
የፈጣሪ ፍቃድ ነው። እና ቤተሰብ ቆይታችን ይህን ይመስል ነበረ። አሁን እንግዲህ ቪዲዮአችንን ወደ ማገባደድ እየሄድን ነው እና ይሄ ሁሉ ነገር ለእናንተ አሳይተናቸዋል። ያው ከመጀመሪያ እስከ መጨረሻ ብለን እናስባለን እና በዓሉን በዓል የሚያስመስልልን አንዱ ጥበብ ነው። ያው በጥበብ ፏ ብለን መሪንም ባለን አቅም ፏ አድርገናታል ብለን ስለምናስብ ነው። እና ቤተሰብ እንወዳቸዋለን። በሌላ ቪዲዮ እስክንገናኝ ድረስ እንወዳቸዋለን።
ባህሌን ባህሌን ያደግኩበትን እኔ ወደዋለው፣ ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለው ባህሉ።